ውእቱ ወህየንተ እስትንፋስ ዝየ ነአምሮ ለመንፈስ ቅዱስ ከመ እስትንፋስ ውእቱ። እዚህ ባለው ልብ ፋንታ አብ ልብ እንደሆነ እናውቃለን። እኛ ውስጥ ባለው ልብ ፋንታ፣ እኛ ውስጥ ባለው ቃል ፋንታ ወልድ ቃል እንደሆነ እናውቃለን። እኛ ውስጥ ባለው እስትንፋስ ፋንታ መንፈስ ቅዱስ እስትንፋስ እንደሆነ እናውቃለን። ይሄ ምንድን ነው? ምንድን ነው ይሄ? አሁን ከእኛ ጋር ምን ያገናኘዋል? መጨረሻውስ ምንድን ነው ሲባል በደንብ ስሙኝ። አሁን በደንብ ስሙኝ። ስናገር ይሄ ብናገረው ምላሴ ከአይምሮዬ ከነፍሴ ንባብ ጋር ተገናኝቶ ነው የምናገረው። ነፍሴ ከስጋዬ ብትለይ መናገር አልችልም። ለምን? ሶፍትዌሩ ተነቅሏል። ይህን ምላስን hardware ብላችሁ ልትጠሩ ትችላላችሁ። ውስጥ ያለው ሶፍትዌር፣ ውስጥ ያለው ነፍሴ ውስጥ ያለው ፕሮግራም፣ የመናገር ፕሮግራም ከ hardware ራሴ ጋር ሲገናኝ ንግግር የሚባለው ነገር ይፈጠራል። ማሰብ የሚባለው፣ ልቡና የሚባለው የነፍሴ ጠባይ ሶፍትዌር የምትሉት ከአንጎሌ ጋር ከ hardware ኡ ጋር ሲገናኝ፣ ከነርቭ ጋር ሲገናኝ ማሰብ ማስተዋል የሚባለው ነገር ይፈጠራል። እስትንፋስ የሚባለው፣ በሕይወት መኖር የሚባለው ህያውነት ከ breathing system ጋር ከሳምባ ጋር ሲገናኝ፣ ከ hardware ኡ ጋር ሲገናኝ መተንፈስ፣ መንቀሳቀስ፣ በሕይወት መኖር ወይም ህያውነት የሚባለው ነገር ይፈጠራል። እሱ ማለት ነው። ልክ እንዲህ እንደሆነ ሁሉ መለኮታዊ ቅድስናም ስንካፈል ነፍሳችን ከስጋችን ጋር ተዋህደን በተነሳንበት ጊዜ ልባችን ከአብ ጋር ይገናኛል። ልባችን ከማን ጋር ይገናኛል? ንገሩኝ። ከማን ጋር ይገናኛል? ከአብ ጋር። ቃላችን ከወልድ ጋር ይገናኛል። ከማን ጋር ይገናኛል? ከወልድ ጋር ይገናኛል። እስትንፋሳችን ከመንፈስ ቅዱስ ጋር ይገናኛል። ከሶስቱ አካላት ጋር። በጣም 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 የሚገርማችሁ በነገራችን ላይ የነገው የዕርገት በዓል ትልቁ ትርጉም ይሄ ነው። ዕርገትን የምናከብርበት ዋና ምክንያት የእኛ ስጋ የሚፈርሰው የሚበሰብሰው አካል ስጋ አካላዊ ቃል ተዋህዶት አሁን በኪሩቤል ጀርባ ላይ ተቀምጦ ምን ማለት ነው? ከሶስቱ አካላት አንድ አካል ሆነ። እኛ ብዙ ጊዜ የምናገረው ነገር አለ በየቦታው ሳስተምር፣ ስንጠመቅ አባል እንሆናለን፣ ስንቆርብ ደግሞ አካል ይሆናል። ስንጠመቅ አባል፣ እስኪ ሁላችሁም ስንጠመቅ በሉ እስኪ አባል እንሆናለን። ስንቆርብ በሉ አካል እንሆናለን። ስንጠመቅ ምን እንሆናለን? አባል። ስንቆርብ ምን እንሆናለን? አካል። አባል መሆን ማለት መቆጠር ነው። መቆጠር። አካል መሆን ማለት ግን ለምሳሌ ይሄ ጣቴ እስከ ጥፍሬ ድረስ ያለው በልቤ የሚረጨውን ደም ይካፈላል። የምበላውን የምመገበው ምግብ በሙሉ ያገኛል። ምግቡ ውስጥ ወደ energy ነት ተቀይሮ፣ ወደ ኃይል ተቀይሮ ወደ የሰውነት ክፍላችን ሲቀያየር ሲለዋወጥ ያገኛል። መልእክት ይደርሳል። ለምሳሌ እግሬን ቢያመኝ ይሄ ጣቴ መልእክት ይደርሳል። ይሄ ጣት ቢቆረጥ የጣቴ መታመም ቁስል ለአይምሮዬ መልእክት ይደርሰዋል። ለምን? አካል ነው። እኔና እናንተ በክርስቶስ በኩል የአብ የመንፈስ ቅዱስ አካል መሆን ማለት ነው። በጣም ትልቁ ምስጢር ይሄ ነው። በጣም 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 ይገርማል። አካል መሆን የሚባለው ይሄ ነው። እንዴት እንደማብራራላቸው አላውቅም። ቤተሰብ መሆን፣ ማህበር መሆን ይሄ መጠመቅ ላይ ነው። የእግዚአብሔር ልጅ ተብሎ መጠራት የሚገርማችሁ ይሄ ነው። እኛ አሁን በክርስትና ስናስተምር የእግዚአብሔር ልጅ መባል፣ የእግዚአብሔር ልጆች፣ የእግዚአብሔር ልጆች የሚለውን ደጋግመን እንናገረዋለን። ብርቅ ይመስለናል። እግዚአብሔር ከዚህ በላይ የእግዚአብሔር ልጅ መሆን ሳይሆን የእግዚአብሔር አካል ከእጁ እንደ አንዱ ከጣቱ እንደ አንዱ እንድንሆን እሱ ነው። ለምሳሌ በትንሣኤ ጊዜ ምስጢረ ትንሣኤ ሲሰበክ አንዱ በዕለተ ምጽአት አካል ወደ ራስ ይሰበሰባል፣ ወደ ጭንቅላት ይሰበሰባል። የትኛው ጅብ የበላው፣ አውሬ የበላው፣ ነብር የበላው፣ ውሃ የወሰደው የተፈረፈረ፣ ምናልባት አንድ አካል ተቆርጦ አንዱ አንገት ተቆርጦ ሚዚየም ውስጥ ሊሆን ይችላል። ለምሳሌ የአፄ ዮሐንስ ራስ አንገታቸውና አካላቸው የተለያየ፣ የብዙ ሰማዕታት ራስ እንደዚህ፣ የአንዳንዶቹ አንገታቸው ተቆርጦ ሌላው አካል እዛው ተቀብሮ ሌላው አካላቸው ወደ ሌላ ቦታ የተወሰደ ለታሪክ ሚውዚየም ውስጥ የተቀመጡ አካላት አሉ። በምስጢረ ትንሣኤ ጊዜ በዕለተ ምጽአት ጊዜ ጭንቅላታቸው ወዳለበት ሌላው አካል ይሰበሰባል። ያን ጊዜ ይነሳል ከራስ ጋር። ክርስቶስ ራስ ነው፣ የቤተ ክርስቲያን ራስ ነው። ይሄ የኔና የእናንተ አካል።
የጌታ እጅ ነው። ልክ ማንም ሰው በሚቆርብበት ጊዜ ከጌታ አካል እንደ አንዱ ሆኖ ይሰራል፣ ይሸመታል። በጣም ትልቁ ምስጢር ይሄ ነው እንዳልኳችሁ። ያን ምን ማለት ነው? በሌላ አባባል የኪሩቤል ጀርባ ላይ መቀመጥ ማለት ነው። በሌላ አባባል ይሄ ምስጢር ነው። መክብ እናከብረው አሁን ዕርገቱን ስናከብር እንደሱ ነው። ያረገ የኛ ስጋ ሊቃውንቱ እንዲያስተምሩ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ማረጋገጫ ነው። ማረጋገጫ ነው። የእኛ እርገት የእኛ መሄድ ማረጋገጫ ነው። ዮሐንስ አፈወርቅ ይህን ይተረጉማል። ነጽርኬ ኀበ አይ መጠን አዕረጋ ለቤተ ክርስቲያን፣ ቤተ ክርስቲያንን ወዴት እንደወሰዳት ተመልከት ይላል። የለችም፣ እዚህ ነው የለችም። ቤተ ክርስቲያን እዚህ የምትሰራው እዛ ለመሄድ ነው። እንዴት ከፍ እንዳደረጋት ተመልከት ይላል። ይህን ከፍታ ማየት መገረም መደነቅ ያስፈልጋል። እርገት የሚባለው መውጣት የሚባለው ይሄ ልባችን፣ ይሄ ቃላችን፣ ይሄ እስትንፋሳችን ተጠምቀን ቅዱስ ሥጋውን ክቡር ደሙን በምንቀበልበት ጊዜ አብ ልባችን ይሆናል፣ ወልድ ቃላችን ይሆናል፣ መንፈስ ቅዱስ እስትንፋሳችን ይሆናል። ይሄ ሱታፌ ሥላሴ ተብሎ ይጠራል። ከሥላሴ አንድነትን መካፈል፣ ይህንን ሃይማኖት ብለን እንጠራዋለን። ሃይማኖት ያለው ሰው ተፈጥሮውን የተረዳ ነው። ሃይማኖት የተፈጥሯችን እውነት ነው። የተፈጠረ ሰው ሁሉ ኦርቶዶክሳዊ ሆኖ የተፈጠረ ነው። በኋላ በተሰጠው ነፃ ፈቃድ መሰረት የፈለገውን ሊመርጥ ይችላል። እውነቱ ግን ሃይማኖተኛ ነው። እምነት አልባ መሆን የሚለውን እንመጣበታለን። የመጨረሻ ሃይማኖት ማለት ሰውና መላእክት ከእግዚአብሔር ጋር የሚገናኙበት ማለት ነው። የመጨረሻ እነዚህ ሁለቱ ፍጡራን በነገራችን ላይ triangle ልትሰሩ ትችላላችሁ። አንድ ዑደት ልንገራችሁ። እግዚአብሔር መጀመሪያ መላእክትን ፈጠረ፣ ከዛ ሰውን ፈጠረ፣ ከዛ ክርስቲያንን ፈጠረ። በደንብ ሰምታችሁ ይከሆነ እግዚአብሔር መጀመሪያ ማንን ፈጠረ? መላእክትን ፈጠረ። ከዛ ማንን ፈጠረ? ሰውን ፈጠረ። ከዛ ማንን ፈጠረ? ክርስቲያንን ፈጠረ። ድገሙት። መጀመሪያ እግዚአብሔር ማንን ፈጠረ? መላእክትን ፈጠረ። ሁለተኛ እግዚአብሔር ማንን ፈጠረ? ሰውን ፈጠረ። ሶስተኛ እግዚአብሔር ማንን ፈጠረ? ክርስቲያንን ፈጠረ። ክርስቲያን ሰው አይደለም እንዴ እንደምትሉ አሁን እናንተ ሰው ናችሁ ክርስቲያን ብላችሁ ምንድን ነው የምትመልሱት? ምንድን ናችሁ እናንተ? ሰው ናችሁ ክርስቲያኖች ናችሁ? ክርስቲያኖች ናችሁ። ሰው አይደላችሁም ማለት ነው። ሰዎች ናችሁ። ምን አይነት ሰው? አሁን ሰዎች ነው ይኸውላችሁ፣ ሰዎች ነው። ምን አይነት ሰዎች ነን እኛ? እሱ ላይ በደንብ አሁን ሰው የሚለው የወል ስም የጋራ ነው። ከእኛ ሃይማኖት ውጭ ያሉ ሰዎች በሙሉ ሰው ተብለው ይጠራሉ። እኛ ምን አይነት ነው የምንመካበት ኃይል ያለን፣ የምንኮራበት ኃይል ያለን፣ ካባ የተደረበልን፣ ጋቢ የተፈተለልን፣ የብርሃን ልብስ ያለን ክርስቲያኖች ነን። ዝም ብለን ሰዎች አይደለም። ይሄ ነው ከፍታ ቤት። እንደዚህ ግን የምላችሁ በክርስትናችን ከተገኘ፣ በክርስትና የሚገኝ ከሆነ ሰው በመሆን ብቻ አይደለም፣ ከሰውነት በላይ የሆነ ኃይል የተሰጠው ማለት ነው። አዲሱን ሰው ክርስቶስን የለበሰ ማለት ክርስቲያን ማለት እሱ አዲሱ ሰው። ሌላው ምንድን ነው? አሮጌ ሰው። በኃጢአት ያለ ሰው አሮጌ ሰው፣ ባለማመን ያለ ሰው አሮጌ ሰው፣ ቡትቶ የለበሰ ሰው እሱ ሰው። ያ ሰው ታጥቦ አምኖ ተጠምቆ ክርስቶስን ሲለብስ ክርስቲያን የሆነ ሰው ተብሎ ይጠራል። ክርስቲያን ለዚህ ምድር የተሰጠ ጸጋ ነው። ክርስቲያን እኔና እናንተ ለዚች ምድር የተሰጠን ጸጋዎች ነው። ብዙ ጊዜ እናገረዋለሁ። ለኢትዮጵያ የተሰጠን ጸጋዎች ነን እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች በክርስቶስ ያመንን። ለምን የዓለምን ችግር መፍታት የምንችልባቸው ብዙ ጉዳዮች ነው። በጸሎት የምንፈታው ችግር አለ። በምህላ የምንፈታው ችግር አለ። የምንሸከማቸው ኃጢአቶች አሉ። ሌሎች በድለው ሌሎች ኃጢአት ሰርተው እኔና እናንተ ስለነሱ መሬት ተደፍተን እናለቅሳለን። ምህላ የምናደርሰው እኛ፣ የሚገሉት ሌሎች፣ የምናለቅሰው እኛ፣ ሕፃናትን የሚገድሉት ሌሎች ናቸው። ሕፃናትን የሚያርዱ፣ ሕፃናትን ተኩሰው የሚገድሉ፣ ከእናቶቻቸው እቅፍ ነጥለው በጣም ብዙ አጸያፍ ነገር የሚያደርጉ ሌሎች ናቸው። እነሱ ስለሰሩት ኃጢአት እኔና እናንተ በኢትዮጵያን ማራት እያልን በእግዚአብሔር ፊት እንማለዳለን። እውነቱን እኮ እንደው ዝም ብለን እንተወው ካልን እኮ እኛ አልገደልን አይደል? ምናልባት ሰክረን ይሆናል፣ ምናልባት አመንዝረን ይሆናል፣ ተሳድበን ይሆናል፣ ግን አልገደልንም። እንኳን ሕፃናትን መግደል ቀርቶ እንዲገደል እንኳን ምኞታችን አይደለም። እናዝናለን፣ እናለቅሳለን፣ እንቅልፍ አንተኛም፣ ይረብሸናል። ሌሎች በሰሩት ኃጢአት እንጨነቃለን።
እና አልገደሉም። ስለገደሉ ሰዎች ግን እንጸልያለን። ጸጋዎች ነው ለሌሎች የተሰጠ፣ ለዚች ምድር የተሰጠ፣ ለዚህ ዓለም ጸጋ ሆነን የተሰጠን የዚህ ዓለም ሀብቶች ነን፣ ወርቆች ነን፣ አልማዞች ነን። እየገደሉን ማንገድል፣ ለሚረግሙን የምንመርቅ እንዲህ አይነት ጸጋዎች ነው። ክርስትና እሱ በሰውነት ላይ የተደረበ፣ በሰውነት ላይ የተደረበ ልክ በልብሴ ላይ ካባ እንደለበስኩት ማለት ነው። እናንተ በሰውነታችሁ ላይ ነጭ በነጭ ስትለብሱ እንዴት ያምርባችኋል! እናቶቻችን የአበሻውን ቀሚስ ስትለብሱ በዓል ሲመጣ ተከናንባችሁ ስታስቀድሱ፣ ተከናንባችሁ ስትቆርቡ እንዴት ያምርባችኋል! አያችሁ፣ በሰውነታችሁ ላይ በአካላችሁ ላይ የሚያምር ልብስ፣ ስርዓት ያለው ልብስ ስትደርቡበት ያምራል። ወንዶቹ ኮት ስትደርቡበት፣ ባህላዊ ልብስ ስትለብሱበት፣ ጋቢ ስትለብሱበት ያምራል። በሰውነታችሁ ላይ፣ በሰውነት ላይ ክርስትና ሲደረብበት ያምራል። እሱ ነው ክርስትና ብለን የምንጠራው። እግዚአብሔር መላእክትን ፈጠረ። መላእክትን ከፈጠረ በኋላ ከ100 ነገድ አንዱ ነገድ ወረደ። እሱም የሳጥናኤል ነገድ ነው። 99 ቀሩ። ከ100 ስንት ቀሩ? ስንት ቀሩ? 99 ቀሩ። 99 ሲቀሩ እግዚአብሔር 100 ነገድ እንዲሞላ ሰውን ፈጠረ። ማንን ፈጠረ? አዳምን ፈጠረ። አዳም የተፈጠረው በማን ቦታ ነው? በመላእክት ቦታ፣ በጎደለው ቦታ፣ በዲያብሎስ ቦታ። በነገራችን ላይ ኢየሩሳሌም ሰማያዊት የምትባለው ቦታ የሳጥናኤል ቦታ ነው። ያቺ ቦታ ለእኔና ለእናንተ ርስት ሆና የተሰጠችበት ምክንያት ነው። በእሱ ቦታ ተፈጠረ። ምን ማለት ነው? 100 ነገድ እንድንሞላ። በጣም ብዙ ጊዜ እናገረዋለሁ። ይቺ ምድር የምታልፈው እኔና እናንተ በወረደው ልክ ስንሞላ ነው። አሁንም ወደ ጌታ ዕርገት ላምጣችሁ። የጌታ ዕርገት ምስጢር ወደ ላይ መውጣቱ፣ በአብ ቀኝ መቀመጡ፣ በኪሩቤል ጀርባ በዙፋኑ መቀመጡ ምን እንደሆነ ታውቃላችሁ? በወረደው ልክ የሚወጡ ነፍሳት እኩል እንዲሆኑ፣ balanced እንዲሆኑ። ምን ማለት ነው? ዲያብሎስ ይዟቸው የወረዱ የርኩሳን መናፍስቱ ቁጥር አለ፣ ተከታዮቹ ማለት ነው። የእሱ ተከታዮች ወርደዋል። ቁጥራቸውን እግዚአብሔር ያውቀዋል። ያን ቁጥር እኔና እናንተ ስንሞላ ያን ጊዜ ዓለም ታልፋለች። ምን ማለት ነው? በሌላ አባባል 99 የነበረው ነገር እኛ ቁጥሩን ስንሞላ 100 ሲሆን ያን ጊዜ ዓለም ታልፋለች። ዓለም የምጠብቀው እሱ በወረደው ቁጥር መጠን የሚወጣው ቁጥር መጠን ልክ ሲሆን፣ ሚዛናዊ ሲሆን፣ እኛ ወደ ላይ መውጣት ስንጀምር ቁጥራችን ያ ሲሞላ እግዚአብሔር ዓለምን ያነሳል። የት እናገኘዋለን? ይሄ መጽሐፍ ቅዱሳዊ ሐሳብ ካላችሁ የማቴዎስ ወንጌል ምዕራፍ 13 ቁጥር 49 ላይ ስታነቡ ታገኙታላችሁ። ይህ አሳ አጥማጁ መረቡን ወደ ባህር ይጣላል። ወደ ባህር ከጣለ በኋላ መረቡ በአሳ ሲሞላለት መረቡን ብድግ ያደርገዋል። መረብ ወንጌል ነው። መረብ ሃይማኖት ነው። መረብ ኦርቶዶክሳዊነት ነው። መረብ ቤተ ክርስቲያን ነው። መረብ መንፈሳዊነት ነው። መረብ ክርስትና ነው። እግዚአብሔር ክርስትና የሚባል ወጥመዱን ምድር ላይ ይዘረጋል። ኦርቶዶክሳዊነት የሚባል ማጥመጃውን ዓለም ላይ ይዘረጋል፣ ይጥላል። ኦርቶዶክሳውያን አሳዎቹ መጥተው መረቡን ሙልት ሲያደርጉት እግዚአብሔር መረቡን ብድግ ያደርጋል፣ ዓለምን ያሳልፋል። በቃ ይሄ ነው የሚጠበቀው፣ ዓለም የሚጠብቀው ይሄ ነው። ሌላ የሚደንቅ ነገር ልንገራችሁ። ዙፋኑን መላእክት እየዞሩ ያመሰግኑታል። የሥላሴን ዙፋን